መጠየቅ ካለብን የምንጠየቀው በጋራ ነው ብለዋል አቦይ ፀሐዬ። ከህወሓት መስራቾች አንዱና የገዢ ፓርቲ ኢህአዴግ ከፍተኛ አመራር የነበሩት እንዲሁም በተለያዩ ከፍተኛ የመንግስት የኃላፊነት ቦታዎች ላይ የሰሩት አቶ አቦይ ፀሐዬ ከወራት በፊት ጀምሮ በኢትዮጵያ እየተካሄደ ስላለው ፖለቲካዊ ለውጥና ተያያዥ ጉዳዮች ላይ ከቢቢሲ ጋር ቆይታ አድርገዋል። ጥያቄ ቢቢሲ፦ አሁን በኢትዮጵያ ባለው ለውጥ ላይ ህወሓት እንደ እንቅፋት ተደርጎ ይቀርባል። ለውጡን እንዴት ያዩታል? መልስ አቶ አቦይ ፀሐዬ፦ አሁን በኢትዮጵያ ውስጥ ያለው ለውጥ ኢህአዴግ ብዙ በድያለው፣ አጥፍቻለሁ ብለው አራቱ አባል ድርጅቶችም ገምግመው ህዝቡን ይቅርታ ጠይቀው የተጀመረ ነው። ኢህአዴግ በዚህ ደረጃ ራሱን እንዲፈትሽ፣ መፍትሄ እንዲያስቀምጥና ህዝቡን ይቅርታ እንዲጠይቅ ህወሓት የጎላ ድርሻ ተጫውቷል። የህወሓት ማዕከላዊ ኮሚቴ ግምገማ በጣም ጥልቀትና ስፋት ነበረው። ሌሎችም እንደ ፈርቀዳጅና እንደ ማሳያ ነው የወሰዱት። ስለዚህም ህወሓት የለውጥ ጀማሪ፣ በለውጡ የነቃ ተሳትፎና አብነታዊ ሚናን ተጫውቷል። ከዚህ በፊት ህወሓት በትግራይ ህዝብ ታማኒነት እስከሚያጣ ድረስ የከፋ ችግር ነበረበት። በሀገር ደረጃም የኢህአዴግ አካል ሆኖ ብዙ ስህተት የፈጸመ ድርጅት ነው። ስለዚህ ስህተት አልፈጸምኩም፣ ጉድለት የለኝም፣ ያልተገባ ነገር አልሰራሁም አላለም። ይህንን ሁሉ ዘርዝሮ ለኢህአዴግ አቅርቧል፣ ለህዝቡም ይፋ አድርጓል። ከዚህ በኋላም ህወሓት የኢህአዴግ አካል ሆኖ ለተሰሩ ስህተቶችም ከግምገማና ከሂስ አልፎ ዶክተር አብይ ሊቀመንበርና ጠቅላይ ሚኒስትር ሆኖ ሲመረጥ በጋራ የመረጥነውን መሪ በጸጋ ተቀብለን ደግፈነዋል። በፓርላማም ድምፁን ሰጥቶ የጋራ መሪያችን ነው፣ የጋራ ለውጥ ነው ብሎ በቅንነት በህግ አክባሪነት ለውጡን ደግፏል። በተሰሩ መልካም ስራዎች ላይም ህወሓት ጉልህ ሚና ነበረው። ለምሳሌ ከኤርትራ ጋር የተደረገው የሰላም ስምምነት በውጭ የነበሩ ተቃዋሚዎች እንዲመጡ፣ በነፍጥ ሲፋለሙ የነበሩ ወደ ሰላም እንዲመጡ የተደረገ ጥረት መነሻው የኢህአዴግ ስራ አስፈጻሚና የኦህዴድ ምክር ቤት ውሳኔ ነው። አፈጻጸሙ ላይ ደግሞ ጠቅላይ ሚኒስትሩ ዶክተር አብይ ላቅ ያለ ጥረት አድርገው ውጤታማ እንዲሆን ሰርተዋል። ይህንንም ህወሓት አድንቆ አመስግኖ ተቀብሎታል። ከዚያም አልፎ የእስረኞችን መፈታት አድንቆና ተቀብሎ ነው የሄደው። እንዲሁም የባለስልጣናት ሽግሽግ ሲደረግ በርካታ ከስልጣንና ከሚኒስትርነት የተነሱ ሰዎች ከዚያ በታች ባሉ የሲቪል ኃላፊነት ቦታዎችም ከሰራዊትም በርካቶች ህወሓት ነው የተነሱት። ይህንን በጸጋ ነው የተቀበልነው። ዲሞክራሲያዊ ነን በሚሉ ሀገራት አንድ ፓርቲና አንድ ግለሰብ ከሰራዊት ወይም ከደህንነት ኃላፊነት ሲነሳ ስንት ኩርፊያና ግርግር ይፈጥራል። ህወሓት ግን አካሄዱ ላይ ይስተካከል ብሎ አስተያየቱን ሰጥቷል። ነገር ግን ተግባራዊም አድርጎታል። የቱጋ ነው ለውጡን የተቃወምነው ታዲያ? አፈጻጸም ላይ የታዩ ጉድለቶች ነበሩ፣ እነርሱም ደግሞ ይታረሙ ብለዋል። ያለፉትን 27 ዓመታት ምንም እንዳልተሰራ ይነገራል። ይሄ ትክክል አይደለም። አብረን የሰራነው ብሎም ሀሳብ አቅርቧል። እንዴ ህወሓት ነው እንዴ የሰራው? ህወሓት ብቻ ነው እንዴ የሚከፋው? ሌላው የኢትዮጵያ ህዝብም እኮ የለፋበት ነው። ይህ ሲንቋሸሽ ህወሓትና የትግራይ ህዝብ ልዩ ቅሬታ፣ ልዩ መከፋት የሚሰማቸው መስሎ የሚታያቸው ካሉ ትክክል አይደሉም። ይሄ ሚዛኑን ይጠብቅ ማለት ለውጡን መቃወም አይደለም። ጥያቄ ቢቢሲ፦ ለምሳሌ የኢትዮ ኤርትራ ጉዳይ ላይ ህወሓት ተቃውሞ አሰምቶ ነበር። መልስ አቶ አቦይ ፀሐዬ፦ የኢትዮጵያና የኤርትራ ሰላም አፈጻጸሙ ላይ የተወሰኑ ጉድለቶች ነበሩ። ህዝቡን ብናማክር ይጠቅም ነበር። በትግራይ በኩል ያለው በር ይከፈት፣ ግንኙነት ከአዲስ አበባ ብቻ አይሁን፣ አሰብ ብቻ ሳይሆን ምጽዋም ይከፈት፣ የትግራይ ድንበሮች ክፍት ይሁኑ የሚል ነው። ይህንን ሀሳብ ማቅረብ ለውጡን መቃወምም አይደለም። ጥያቄ ቢቢሲ፦ በውጭ የነበሩ የታጠቁ ኃይሎች ሀገር ቤት ሲገቡስ ደስተኞች ነበራችሁ? መልስ አቶ አቦይ ፀሐዬ፦ ውጭ የነበሩ ተቃዋሚዎች ኃይሎችም በአጭር ጊዜ እንዲገቡ መደረጉ ህወሓትም የትግራይ ህዝብም አድንቋል። አብዛኛው በይቅርታና በፍቅር መንፈስ አንድነትን በመፍጠርና ዲሞክራሲን በማስፋት መንፈስ ነው የመጣው። ጥቂቶቹ ግን ከነቂም በቀላቸው ነው ያሉት። ኢህአዴግ ላይ በጠቅላላ ቂምና በቀል ሊወጡ የሚፈልጉም አሉ። ይሄ ደግሞ የለውጡ መፈክር በፍቅርና በይቅርታ እንዲሄድ የሚለውን ሀሳብ ይጻረራል። ስለዚህም ይሄም ትክክል አይደለም፣ ተው መባል አለባቸው። ጥቂቶች ናቸው። ስለዚህ ይሄ ይታረም ማለቱ ምንድነው ክፋቱ? ጥያቄ ቢቢሲ፦ ህወሓት እንዴት ነው ለውጡን የሚረዳው? በተደጋጋሚ የህግ የበላይነት ይከበር ስትሉስ ምን ለማለት ነው? መልስ አቶ አቦይ ፀሐዬ፦ ለውጥ ሲባል እናጨብጭብ ማለት አይደለም። ጥሩ ፈር ይዞ የሄደውን እናጨብጭብለት፣ ዳርና አድርሰው። በስመ ለውጥ ያልሆነ ነገር ተደባልቆ የሚደረግ ከሆነ፣ ተቀላቅሎ የሚፈጸም ሌላ ጤነኛ ያልሆነ ነገር ካለ ደግሞ ይሄ እንከን አለው፣ ይሄ ለውጡን ያኮላሸዋል፣ ይሄ አይደለም የለውጡ መንፈስ ይዘት ብሎ ማረም፣ ለውጡን ከጉድለት የጸዳ እንዲሆን ማድረግና ይህንን በይፋ እንዲታረም መጠየቅ ለውጡን ያጎለብታል እንጂ ለውጡን የሚያደናቅፍ አይደለም። ስለዚህ ላለፈው ዋነኛው ተጠያቂ ህወሓት፣ የህግ የበላይነት ሲባልም የትግራይ ተወላጆች ላይ የሚያነጣጥር ከሆነ የትም አያደርሰንም።
የህግ የበላይነት በሁሉም ክልል፣ በሁሉም ድርጅቶች፣ በሁሉም ፌዴራል መንግስት መስሪያ ቤቶች በእኩል አይን በህግና በጠራ መረጃ ብቻ ፖለቲካዊ ዓላማ በሌለው አድሎ በሌለው መንገድ ይፈጸም ነው እያለ ያለው የትግራይ ህዝብና መስተዳድር። ይሄ ለውጡን መቃወም ነው አይደለም። ህወሓት ላይና የትግራይ ተወላጆች ላይ አነጣጥሮ ሌላውን ነጻ አድርጎ ሸፋፍኖና ከልሎ ከሆነ ይሄ የህግ የበላይነት አይደለም። ህግ የማስፈን ጉዳይም አይደለም። ህዝብ እንዲያኮርፍና እንዲያገል የሚያደርግ ካልሆነ የትም አይደርስም። አንድህን ህዝብ ማገልገልና ማስከፋት የጀመረ መንግስት ሌላውንም ማስከፋቱና ማግለሉ አይቀርም። የጊዜ ጉዳይ ነው። የኦሮሞ ህዝብ እንዲከፋ እንዲተራመስ ማንም አይፈልግም። ያን ሁላ መስዋዕትነት የከፈለው የትግራይ ህዝብ፣ ያን ሁላ ትግል ያካሄደው ህወሓት ለኦሮሞ ህዝብ፣ ለአማራ ህዝብ፣ ለመላው የኢትዮጵያ ህዝብ ነጻነት ነበር። በምን ታምር ነው አሁን በየቦታው ለሚፈጠረው ችግር ወያኔ ወይም ህወሓት ምክንያት ተደርጎ የሚነሳው? እንደዚህ አይነት አንድ ብሔር የሁሉም ችግር ምክንያት አድርጎ መመልከት አደገኛ ነው፣ ሀገርም ያፈርሳል። ጣት የምንቀስርበት ብሔር ወይም ደግሞ የህብረተሰብ ክፍል መኖር የለበትም። እንቀፈው፣ እናድምጠው፣ ምን አጎደልን ብለን እንጠይቀው፣ እንመካከርና እናርም። አለበለዚያ በየቦታው ግጭት፣ በየቦታው ጥርጣሬና ስጋት እየሰፋ የሚሄድበት ሁኔታ በጣም ያሰጋል። ጥያቄ ቢቢሲ ትግሉን በመምራት ፌዴራላዊ ስርዓቱን ተግባራዊ በማድረግና አጠቃላይ ስርዓቱን ማለትም በኢህአዴግም ቢሆን በበላይነት ይመራ የነበረው ህወሓት ነው። በተሰራው ስህተት ላይ ተጠያቂነቱ ከፍ ቢል የሚጠበቅ ነገር አይደለም ይላሉ። መልስ አቶ አቦይ ፀሐዬ። ፈረንጆች double standard የሚሉት አለ። አንደኛ አረመኔው የደርግ መንግስት ተወግዷል፣ ልማት መጥቷል፣ ሰላም መጥቷል። ሀገራችን አንገቷን ቀና አድርጋ በዓለም እውቅና አግኝታ አካባቢዋን አረጋግታ ራሷንም ማልማትና ማረጋገጥ ጀምራለች ይላሉ ብዙ ሰው። በዚህ መንግስት ውስጥ ህወሓት ከሆነ የአንበሳው ድርሻ የነበረው መመስገን አለበት። ጉድለት ላይ ሲሆን ህወሓት ነው ዋናው ተጠያቂ፣ ስኬት ላይ ደግሞ እኛ ነን የሰራነው አለንበት የሚል ይመጣል። የህወሓት መዳከምና ወደ ብልሹነት መግባቱ እንደ ትጥቅ ትግሉ ጊዜ እንደ ሽግግሩ ጊዜ ህዝብ አመኔታ የሚያሳድርበት መሆኑ እየቀረና እያሽቆለቆለ መሄዱ ትግራይን ብቻ ሳይሆን ኢትዮጵያን በአጠቃላይ ደግሞ ስርዓቱንም መጉዳቱን ገምግሞታል። የእኛ መዳከም ለስርዓቱ መዳከም ትልቅ ድርሻ አለው ብሎ ነው የገመገመው። ይህ ማለት ግን ህወሓት አድራጊ ፈጣሪ ነበር ማለት አይደለም። ስልጣንን ሰብስቦ የያዘው ህወሓት ነው ማለትም አይደለም። በሚኒስትሮች ምክር ቤት ውስጥ 3-4 ሚኒስትሮች፣ ፓርላማ ውስጥ 6 ወይም 7% ናቸው። እኛ አካላት ናቸው ፖሊሲ የሚያጸድቁት፣ ህጉም የሚያወጡት። እዚያ ላይ ደግሞ አብላጫ ድምጽ ያላቸው ብዙ ወንበር፣ ብዙ ሚኒስትር ያላቸው ትልቁ ድርሻ አላቸው ማለት ነው። የፍትህ አካላት ላይም ደግሞ እንደዚሁ ብዙም የትግራይ ሰዎች አልነበሩበትም። በፖሊስና በሰራዊት አመራር ላይ አዎ ነበሩ። ደህንነት ላይም እንደዚሁ። ባለፉት 7-8 ዓመታት ግን በአብዛኛው የሌላ ብሔር ተወላጆች ነው ያሉት። ኢታማዦር ሹምና የደህንነት ኃላፊ የትግራይ ሰው ከሆነ በቃ ሁሉም ነገር እዚያ ላይ ያመዝናል። ስለዚህ ሀገሪቱ ለገባችበት ችግር፣ ኢህአዴግ ላጋጠመው ቀውስ የህወሓት አስተዋጽኦ ትልቅ ነበር፣ ትክክል። ነገር ግን ለሁሉም ነገር ህወሓት ተጠያቂ መሆን ነበረበት የሚል ትክክል አይደለም። ምክንያቱም ህወሓት አናሳ ነው ድምፁ። የኢህአዴግ ስራ አስፈጻሚና ማዕከላዊ ኮሚቴ ሲወስኑ 1/4ኛው ድምጽ ነው። ፓርላማ ውስጥ ከ10 በታች ነው ድምፁ። የሚኒስትሮች ምክር ቤት ውስጥም እንደዚሁ። ስለዚህ ዋናው ተጠያቂ ኢህአዴግ የራሱ ስራ አስፈጻሚ ነው ብሎ ነው የገመገመው፣ ህወሓት ነው ብሎ አልገመገመም። ምክንያቱም ፌዴራል መንግስቱን ሲመራ የነበረው ሰራዊቱንም ደህንነቱንም ሲመራ የነበረው ጠቅላይ ሚኒስትሩ፣ ከዚያ ቀጥሎ መከላከያ ሚኒስትሩና ኢታማዦር ሹም ናቸው። ስለዚህ ጠቅላይ ሚኒስትር የነበረው ህወሓት ከሆነ እሱ በነበረበት ጊዜ ተጠያቂ ይሆናል። ሌላው በነበረበት ጊዜ ደግሞ ሌላው ይጠየቃል። ቀደም ብለን ማድረግ ይገቡን የነበሩንን አሁን የተደረጉ ለውጦች አሉ የሚል ከሆነም እቀበላለሁ። ለምሳሌ እስረኞችን መፍታት የጠቅላይ ሚኒስትሩ ለውጥ እስኪደረግ ድረስ ለምን አላደረግነውም? እዚህ ላይ ሁላችንም ድርሻ አለን፣ እንቀበላለን። ህወሓት ብቻ ለሁሉም ነገር ተጠያቂ ነው የሚል መነሻው የህወሓትና የትግራይ የበላይነት ነበር ከሚል ነው የሚነሳው። ነገር ግን ከመረጃና ከሀቅ አይደለም የሚነሳው። እንደ እርሱ ቢሆን ለምን የትግራይ ህዝብ የተለየ ነገር አላገኘም? 1 ሚሊዮን ህዝብ በየዓመቱ በረሃብ የሚጠቃ ነው። ህወሓት ራሱን በሚያዳግምና ያለ ምህረት ሂስ አድርጓል። ለማስተካከል ልቦናዊ ጥረትም አድርጓል። አሁን ለውጡን ደግፎ በሙሉ ልብ እየሄደ ነው። አንዳንድ ጉድለቶችና ዝንፈቶች ደግሞ እንዲስተካከሉ በይፋ በኢህአዴግ መድረክ ላይ እያረመ ነው እየሄደ ያለው። ከዚህ በተረፈ ግለሰቦች ከሆነ የሚነገረው ስለ ሌሎች ግለሰቦች ይነሳ። እያንዳንዱ ክልሉን ሲያስተዳድር የነበረ ይጠየቅ። ክልሉን ካላለማና ካተራመሰ ህወሓት ነው የሚጠየቅለት። ለምን ህወሓት ሲያስተዳድረው የነበረ ክልል አለ ከትግራይ ውጪ? ስለዚህ የጎደለ ነገር ካለ በዋናነት የሚጠየቀው እዚያው ያለው ፓርቲ ነው ብለን ነው በኢህአዴግ ውስጥ የገመገምነው። ለምንድነው ወደ ህወሓት ጣት የሚቀሰረው? አንቀበልም። ድርጅቱም እንደዚያ ብሎ አልገመገመም። በፌዴራል ደረጃ ላለው ችግር ደግሞ የምንጠየቀው በጋራ ነው።
ለዚያውም ዋናው ተጠያቂ የኢህአዴግ ስራ አስፈጻሚ ነው። ከዚያ በመቀጠል ደግሞ ጠቅላይ ሚኒስትሩ ይሆናል ብለን ነው የገመገምነው።